እንደየአካባቢው ሁኔታ ከ10 እስከ 15 ቀናቶች ይወስዳል የተባለው የብልጽግና ፓርቲ አመራሮች ስልጠና በ39 የስልጠና ማዕከላት ከ40 ሺህ በላይ አመራሮችን አሰባስቧል። ስልጠናውን በተመለከተ ዛሬ ለጋዜጠኞች መግለጫ የሰጡት የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው አቶ አወሉ አብዲ ስልጠናው በዋናነት ሶስት ዓላማዎችን ያዘለ ነው ብለዋል። ቀዳሚው አመራሩ ስለ ለውጡ ተመሳሳይ ግንዛቤን እንዲይዙና ትኩረተ ለውጡን እንዲቃኙ ነው። ቀሪው ደግሞ በእሳቸው አንደበት ይገለጻል።
አንደኛ አመራሩ በራሱ ይሄ የላይኛው አመራርና መካከለኛ አመራር የተናበበ እንዲሆን፣ ተናቦ የተቀመጡትን ነገሮች በአግባቡ እንዲፈጽሙ ያስችላል ተብሎ ይጠበቃል። ሁለተኛ አመራሩና ህዝቡ መካከልም እንደዛው የተግባርና የአመለካከት አንድነት፣ unity of action and thought የምንለው ማለት ነው፣ እንዲኖር ያደርጋል ተብሎ ይጠበቃል። በተለይም አመራሩ ህዝቡን ማዳመጥ አለበት። ህዝቡን ማገልገል አለበት። የህዝቡን ጥያቄዎች በአግባቡ ተረድቶ በየደረጃው በራሱ ደረጃ ሊፈቱ የሚችሉትን ችግሮች በአግባቡ የመፍታት ሊያስችለው የሚችል አቅም ይኖረዋል ተብሎ ይጠበቃል ይሄ ስልጠና። ስለዚህ ህዝቡን ማዳመጥ፣ የህዝቡን ችግሮች መለየት፣ ከህዝቡ ጋር የሚፈቱትን ችግሮች እዛው ከህዝቡ ጋር በመሆን መፍታት አቅም እና ተነሳሽነት ይፈጥርለታል ተብሎ ይጠበቃል።
ብልጽግና ፓርቲ እያስተዳደረ በሚገኝባቸው በሁሉም አካባቢ እየተሰጠ ባለው ስልጠና ጠንካራ የሆነ የተግባርና የአስተሳሰብ አንድነት በአመራሩ መካከል እንዲፈጠር ያግዛል ተብሏል። ከዚህ ውጭ አመራሮቹ በቆይታቸው በተለያዩ ጉዳዮች ላይ ስልጠና ይሰጣቸዋል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች በለውጡ እንዴት እንደሚመራ ተመሳሳይ ግንዛቤ እንዲኖራቸው ይደረጋል ብለዋል አቶ አወሉ። ከስልጠናው በኋላ ደግሞ የሚጠበቀውን እሳቸው ይናገሩታል።
ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ እሳቤዎቻችን አመራሮቹ በአግባቡ በመረዳት፣ ያንን ከተረዱ በኋላ ደግሞ ወደ ተግባር በመለወጥ ለህዝቡ በተለይም የለውጡ ባለቤት ከሆነው ህዝብ ጋር በመሆን ውጤታማ የሆነ አመራር እንዲሰጡ ያስችላል ተብሎ ይጠበቃል። በሶስተኛነት የእርስ በርስ ተሞክሮም የመለዋወጥ ሂደት ነው በዚህ ስልጠና ውስጥ ያለው። በአብዛኛው ይሄ አመራር የተወሰኑ አዳዲስ ነባር አመራሮች አሉ። በአብዛኛው አዲስ አመራር ነው። አንደኛ ለአመራርነቱም አዲስ ነው ለተቀመጠበት፣ ሁለተኛ ለእሳቤው አንዳንድ አገራዊ ፖሊሲ ስትራቴጂዎችም ላይ አዲስ ነው። ሌላ ደግሞ ነባር አመራር አለ። እነዚህን በአመራር መካከል ያለው ልዩነት በተሞክሮ መልክ gap ኡን ለማጥበብ ይቻል ዘንድ ይሄ የስልጠና መድረክ ይጠቅማል ተብሎ ይታሰባል።
ከዚህ ውጪ በመሪነት ጉዳይ ላይ አቅም የከዳቸውና በስነ ምግባርም የታወቁ ሙሰኞች በአንድ ቅርጫት ወደ ስልጠናው ገብተዋል። ይህስ የለውጡ ባለቤት ነው የተባለውን ሕዝብ አያስኮርፍም ወይ ተብሎ ከጋዜጠኞች ጥያቄ ተነስተውላቸዋል። እሳቸውም ይህንን መልሰዋል።
እርካታ በተለይም አገልግሎት በሚሰጡባቸው አካባቢዎች፣ ስራ በሚሰሩባቸው አካባቢዎች ችግር ያለባቸው አመራሮች ካሉ ከችግራቸው ታርሞ ራሳቸውን አስተካክሎ ጠንካራ አመራር ሆኖ የሚወጡበት አሰራር ነው ይሄ ስልጠና። ሁለተኛ በዚህም የማይሻሻሉ ከሆነ መንግስት እና ፓርቲውም ተከታትሎ እርምጃ የሚወስድበት አሰራር ስለሆነ ይሄ የስልጠና መድረክ ስልጠና ብቻም ሳይሆን ግምገማም የመለየትም ዓላማ ያለው ተግባር ነው ብለን መውሰድ እንችላለን።